በጨለማ ውስጥ የነበረን ይሄ ያህል ዓመታት ስንጨፈጨፍ ደግሞ ፌደራል መንግስት እያየ ዝም ብሎ እንዳላየ እንዳያልሰማ ነው ሆነ። እኛ ከፍተኛ ጭቆና ላይ ነበርን። ዛሬ ነቃ። አልሐምዱሊላህ ረብል ዓለሚን። እኛ ለአላህ ምስጋና እናቀርባለን።
Laakiin waxaan ka codsanaynaa in laga reeyo tii hore lacaye laga reeyo.
የዛሬው ስብሰባና ምክክር በጣም ቆንጆ ነው። በጣም ደስ ይላል። በፊት ከነበረው ብልሹ አሰራር ተላቀን አዲስ ለውጥ፣ ጥሩ ለውጥና ጥሩ አሰራር እንድናገኝ ነው ፍላጎታችን።
10 ዓመት ሙሉ የተሰራው ችግር ዛሬ ያን ችግር እንዴት እንፍታ እየተባባለ ያ ችግር ካሁን በኋላ እንዳይደገም፣ ካሁን በኋላ ፍትህ እንዲመጣ፣ አብሮ የመኖር ከሌላ ኢትዮጵያ ሕዝብ ጋር ራሱ አብሮ የመኖር እንዲመጣ እየተገን ያለንበት ጊዜ ስለሆነ እጅግ በጣም ደስተኛ ነኝ።
በክልላችን ባለፈው 10 ዓመታት በነበሩት መስተዳድሮች ሲጨቆን፣ ሰው ሲገረፍና ሲቸገር እንደነበረ ነው በስብሰባ ላይ በሰፊ የተገለጸው። በዛ ላይ በቼሎጋዴን የምትባል ቦታም በህዝቡ ላይ በጣም የተሰቃየ እንደነበረ ነው በሰፊ የተገለጸው። በዚህ ችግሮቹን ለማላቀቅ በሀገሪቱ በሶማሌ ተወላጅ የሆኑት የውጭ ምሁራኖች በራሳቸው ከፍተኛ ደሞዝና ከፍተኛ ስልጣናቸው ትቶ ህዝባቸው ያለው ችግር ለመውጣት እነ ሙስጠፌ በፕሬዝዳንትነት ተመርጦ በህዝባቸው አስተዋጽኦ እንዲያደርጉና በህዝባቸው ያለው ችግር እንዲላቀቁና በፍትሃዊ ህግ በላይነት እንደሚያደርጉት ትልቅ ተስፋ እናደርጋለን።
ኦሮሞና ሶማሌ አንድ ህዝብ ነው። በስንት ሺህ ዓመታት አብሮ የቆየ፣ አብሮ የበላ፣ አብሮ የጠጣ፣ አብሮ የተጋበ ህዝብ ነው። ስለዚህ እኛ ሰላም እንፈልጋለን።
ከአሁን በኋላ ህዝቡ ማድረግ ያለበትማ ለፍትህ መቆም አለበት። ዋናው እና በጣም ወሳኙ ህዝቡ ለፍትህ መቆም አለበት። ያኔ ነው ችግር የሚፈታው እንጂ እንደዛ ነው ሰዎች ነገም ሊመለሱ ይችላሉ። ዋናው መሰረት ያለበት ምንድነው? ፍትህ ላይ። እዚች ሀገር ላይ አንድንን ሶማሌ፣ ኦሮሞ፣ አማራ፣ ትግሬ ምናምን ዶርዜ የለም። ኢትዮጵያዊነት ትልቅ ነገር ነው። እጅግ ወሳኝ ነገር ነው። ያለኛ ወሳኝነት አለው። እቺ ሀገር ላይ ፍትህ ካገኘን በቂያችን ነው። ሁሉ መኖር ይችላል።
ህዝቡ እንደ ዲኑ የሚሉ ነገር የዲኑ መንገድ መከተል አለበት። ሰላም መሆን አለበት። መፋቀር አለበት። ጎረቤት ጎረቤት ማክበር አለበት። ጎረቤት የሆነ ማነው ክልሎች ማክበር አለበት እና አሁን የመጣ ማነው ለውጥ ለእኛ ንጋት ነው ማለት ነው።